በትግራይ ክልል ማይጸብሪ ትናንት ሰኞ በደረሰ የአየር ጥቃት አብዛኞቹ ሴቶች የሆኑ 17 ሰዎች መገደላቸውን የእርዳታ ሰራተኞችና የአካባቢው ባለስልጣናት ተናገሩ። በጥቃቱ ከሞቱት በተጨማሪ በርካቶች መቁሰላቸውን ሮይተርስ የዜና ወኪል ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ጋር በስልክ ተነጋገሩ። ጠቅላይ ሚኒስትር አብይ ከፕሬዚዳንት ጆ ባይደን ጋር በኢትዮጵያ ወቅታዊ ሁኔታ፣ የሁለትዮሽ ግንኙነትና ቀጠናዊ ጉዳዮች ላይ መነጋገራቸውን በይፋዊ የማህበራዊ ትስስር ገጻቸው አስፍረዋል። በኢትዮጵያ የተለያዩ አካባቢዎች አሁንም ድረስ በዘለቀው ጦርነት ተሳታፊ የሆኑ ኃይሎች ሰላማዊና በውይይት የሚገኝ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠየቀ። ኦፌኮ በይፋዊ የፌስቡክ ገጹ ዛሬ ባወጣው መግለጫው መንግስት ከ2 ዓመታት በላይ የዘለቀውን ጦርነት ከማራገብ አካሄድ ተገትቶ ችግሮችን በሰላማዊ መንገድ ለመፍታት ጀመረ ያለውን ሂደት የሚበረታታ መሆኑን ጠቅሷል። በአፍጋኒስታንና በአጎራባች ሀገሮች ለሚገኙ አፍጋኒስታውያን ስደተኞች ድጋፍ የሚውል ከ5.1 ቢሊዮን ዶላር በላይ እንደሚያስፈልገው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ድርጅት ኦቻ አስታወቀም። ዜናውን በዝርዝር። በትግራይ ክልል ማይጸብሪ ትናንት ሰኞ በተፈጸመ የአየር ጥቃት አብዛኞቹ ሴቶች የሆኑ 17 ሰዎች መገደላቸውን የእርዳታ ሰራተኞችና የአካባቢው ባለስልጣናት ተናገሩ። በጥቃቱ ከሞቱት በተጨማሪ በርካቶች መቁሰላቸውን ሮይተርስ የዜና ወኪል ዘግቧል። የአየር ጥቃቱ የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ ጋር በተነጋገሩበት ወቅት የአየር ጥቃቶች በሰላማዊ ሰዎች ላይ እያደረሱ ያለውን ሞትና ጉዳት እንዲያበቃ ጥሪ ባደረጉበት ዕለት መፈጸሙን የዜና ምንጩ ጠቅሷል። የኢትዮጵያ የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳንና የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለገሰ ቱሉ ለማይጸብሪው የአየር ጥቃት ወዲያው የሰጡት መልስ የለም። መንግስት በትግራይ ክልል በሚያካሂደው የአየር ጥቃት ሰላማዊ ሰዎችን ኢላማ አለማድረጉን ይገልጻል። ጠቅላይ ሚኒስትር አብይ አህመድ ከዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ጋር በስልክ ተነጋገሩ። ጠቅላይ ሚኒስትር አብይ አህመድ ከፕሬዚዳንት ጆ ባይደን ጋር በኢትዮጵያ ወቅታዊ ሁኔታ፣ የሁለትዮሽ ግንኙነትና ቀጠናዊ ጉዳዮች ላይ መነጋገራቸውን በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። በውይይቱ በመከባበር ላይ የተመሰረተና ገንቢ ተሳትፎን በማጠናከር የጋራ ተጠቃሚነትን ለማረጋገጥ ከስምምነት መድረሳቸውን ገልጸዋል። ሁለቱ መሪዎች በኢትዮጵያ ስላለው ግጭት እንዲሁም በሀገሪቱ ሰላምና እርቅን ለማስፈን በሚደረገው ጥረት ላይ መወያየታቸውን ዋይት ሀውስ አስታውቋል። ፕሬዚዳንት ባይደን በቅርቡ የፖለቲካ እስረኞች በመፈታታቸው ለጠቅላይ ሚኒስትር አብይ አህመድ ምስጋና ማቅረባቸውን ያመለከተው መግለጫው መሪዎቹ በኢትዮጵያ በድርድር ላይ ወደ ተመሰረተ የተኩስ አቁም ስምምነት የሚያመራ ውይይት ስለሚፋጠንበት ሁኔታ እንዲሁም በጦርነት የተጎዱ አካባቢዎች ውስጥ የሰብአዊ አቅርቦትን በአፋጣኝ ማሻሻል በሚቻልባቸው ጉዳዮች ላይ መምከራቸውን ገልጿል። በተጨማሪም ኢትዮጵያ የአስቸኳይ ጊዜ አዋጅ ካወጀች ጊዜ ጀምሮ በቁጥጥር ስር የዋሉ ሰዎችን ጨምሮ በመላ ሀገሪቱ የሰብአዊ አያያዝ የፈጠረውን ስጋት መፍትሄ ለማበጀት ትኩረት ሰጥቶ መነጋገራቸውን መግለጫው ጠቅሷል። ፕሬዚዳንት ጆ ባይደን በቅርቡ በተፈጸሙ የአየር ጥቃቶችን ጨምሮ የቀጠለው ጦርነት በሰላማዊ ሰዎች ላይ ጉዳት እያስከተለ መሆኑ እንዳሰጋቸው የጠቆመው መግለጫው ችግሩን በሰላማዊ መንገድ ለመፍታት የዩናይትድ ስቴትስ ከአፍሪካ ሕብረትና ከአካባቢው ሀገራት ጋር በመሆን እንደምትጥር ማረጋገጣቸውን ገልጿል። ሁለቱም ሀገሮች ኢትዮጵያ ውስጥ ያለውን ግጭት ለመፍታት ብሎም በተለያዩ ጉዳዮች ላይ ያላቸውን ትብብር ለማጠናከር ተጨባጭ መሻሻል እንዲመጣ ትኩረት መስጠታቸውን መግለጫው አመልክቷል። በኢትዮጵያ የተለያዩ አካባቢዎች አሁንም ድረስ በዘለቀው ጦርነት ተሳታፊ የሆኑ ኃይሎች ሰላማዊና በውይይት የሚገኝ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠየቀ። ኦፌኮ በይፋዊ የፌስቡክ ገጹ ዛሬ ባወጣው መግለጫው መንግስት ከ2 ዓመታት በላይ የዘለቀውን ጦርነት ከማራገብ አካሄድ ተገትቶ ችግሮችን በሰላማዊ መንገድ ለመፍታት ጀመረ ያለውን ሂደት የሚበረታታ ብሎታል። ቃል የተገቡ ጉዳዮችም በተግባራዊና በማይቀለበሱ ድርጊቶች ሊታጀቡ ይገባል ብሏል። ፓርቲው የከፍተኛ አመራሮቹ ከእስር ከተፈቱ በኋላ ለመጀመሪያ ጊዜ ባወጣው በዚሁ መግለጫው የፓርቲው አመራሮች እስራት ሙሉ በሙሉ ፖለቲካዊ ዓላማ የነበረው ነው ብሏል።
እስራቱን የፈጸመብን አካልም በፖለቲካው መድረክ ተወዳድሮ እኛም ማሸነፍ እንደማይችል ስለተረዳ ነው ሲል የእስሩን ሁኔታ አብራርቷል። የሀገሪቱን ወቅታዊ ሁኔታ በተመለከተው ኦፌኮ በመግለጫው በሀገሪቱ በግጭቱ ውስጥ ተሳታፊ የሆኑ ሁሉም ወገኖች ወደ ሰላማዊ ንግግር እንዲመጡና የተኩስ አቁም እስኪደረስም የሕዝብን ሰላም የማስጠበቅ፣ ንብረትን ከጥፋት የመከላከልና የማህበራዊ አገልግሎት መስጫ ተቋማት መጠበቅ ኃላፊነታቸውን እንዲወጡ አሳስበዋል። በሀገሪቱ ውስጥ የተከሰተው ጦርነት ተገትቶ ሰላምና መረጋጋት እንዲሰፍን የውጭ ኃይሎች በጎ ሚና ብቻ እንዲወጡ ፓርቲው ጠይቋል። የፓርቲውን ጨምሮ የኦሮሞ ነጻነት ግንባር ከፍተኛ አመራሮች፣ አባላት፣ ምሁራንና ጋዜጠኞች እንዲሁም በአስቸኳይ ጊዜ አዋጁ ብሔር ላይ ባነጣጠረ አፈሳ የታሰሩ ያላቸውን ጨምሮ በመላው ሀገሪቱ በፖለቲካ ምክንያት ለእስር የተዳረጉ በሺዎች የሚቆጠሩ ሰዎች ያለአንዳች ቅድመ ሁኔታ ይለቀቁ ሲል ኦፌኮ በመግለጫው ጠይቋል። የአርቲስት ሃጫሉ ሁንዴሳ ግድያ ተአማኒነት ባለው መልኩ እንዲጣራም ፓርቲው ጠይቋል። ግድያው በማን፣ እንዴትና ለምን እንደተፈጸመ ህዝቡና ወላጆቹ የማወቅ መብት አላቸውም ብሏል። በዚህም ገለልተኛ ዓለም አቀፍ ተቋም ተዋቅሮ ግድያውን ያጣራ ዘንድ ኦፌኮ ጠይቋል። ጦርነት በነበረባቸው ትግራይ፣ አማራና አፋር ክልሎች በተፈጠረ ቀውስ ከምግብና ምግብ ነክ ድጋፎች ባሻገር ከፍተኛ የስነ ልቦና ድጋፍ የሚያስፈልጋቸው ዜጎች ቁጥር አሳሳቢ እየሆነ መምጣቱን የኢትዮጵያ ቀይ መስቀል ማህበር አስታወቀም። ማህበሩ በጦርነቱ ለተጎዱ አካባቢዎች ከዓለም አቀፉ የቀይ መስቀል ማህበር ጋር በመተባበር በተጠናቀቀው የጎርጎርሳውያኑ 2021 ከ3.2 ሚሊዮን ሕዝብ በላይ ምግብና ምግብ ነክ ያልሆኑ ድጋፎች ማድረጉን ገልጿል። ነገር ግን ጦርነቱ ያሳደረው ጠባሳ በጦርነቱ በተጎዱ አካባቢዎች ከሚኖረው ህብረተሰብ ውስጥ ለከባድ የስነ ልቦና ጉዳት የተዳረጉ በመኖራቸውና ልዩ ድጋፍ እንደሚያሻቸው የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ጌታቸው ታአ ተናግረዋል።
በአሁኑ ጊዜ ሀገራችን ያለችበት ሁኔታ ለሁላችንም እጅግ አሳሳቢ ነው። ግጭት አለ፣ መፈናቀል አለ፣ ድርቅ አለ፣ ኮቪድ አለ። እሱ ብቻ አይደለም፣ አንበጣ አለ። ከሁሉም በላይ የሚያሳስበው የአእምሮ ችግርም አለ አልፎ አልፎ። ምክንያቱም በዚህ ጉዳይ የተነኩ በትክክል ሊያስቡ የማይችሉ ሰዎችም ያጋጥማሉ። ለዚህ ነው አልፎ አልፎም ቢሆን ብዙ ጊዜ ባናነሳውም የስነ ልቦና ምክር ያስፈልጋቸዋል ብለን የምንለው። ለማን ነው የሚያስፈልገው? ለተፈናቀሉ። ለማን ነው የሚያስፈልገው? በዚህ በ violence ኡ ወይንም በግጭቱ የተጎዱ ወገኖችን ስነ ልቦና ማረጋጋት ግዴታችን ነው።
ማህበሩ በአዲሱ የጎርጎርሳውያን 2022 በኢትዮጵያ ለሚያከናውነው የሰብአዊ አገልግሎት ድጋፍ የሚውል ከዓለም አቀፉ የቀይ መስቀል ማህበር የ180 ሚሊዮን ብር ድጋፍ እንደተደረገለት ገልጿል። ዓለም አቀፉ የቀይ መስቀል ማህበር በጦርነቱ ምክንያት የተጠፋፉ ከ170 ሺህ በላይ ዜጎችን በስልክ አሊያም በደብዳቤ እንዲገናኙ ማስቻሉንም ገልጿል። መጽሔት ዝርዝር አለው። በመላው ዓለም በማደግ ላይ ከሚገኙ ሀገራት 5% ብቻ የሚሆኑ ሰዎች የኮቪድ-19 መከላከያ ክትባት ሙሉ በሙሉ መከተባቸው ተገለጸ። በዓለም አቀፍ ደረጃ የክትባቱን ሂደት ተከታትሎ የሚመዘግበው የኦክስፎርድ ዩኒቨርሲቲ መረጃ እንደሚያመለክተው በዓለም ላይ 50% የሚሆነው የህብረተሰብ ክፍል ሙሉ በሙሉ ተከትቧል። በአፍሪካ ከፍተኛውን የህዝብ ቁጥር የሚይዙት ኢትዮጵያና ናይጄሪያን ጨምሮ በማደግ ላይ ባሉ አንዳንድ ሀገራት የክትባቱ ሂደት እጅጉን አዝጋሚ መሆኑን መረጃው አመልክቷል። ከ110 ሚሊዮን በላይ የህዝብ ቁጥር ባላት ኢትዮጵያ የኮቪድ-19 ክትባትን ሙሉ በሙሉ የተከተበው ሰው ቁጥር ከ1% እንደማይበልጥ ነው መረጃው ያመለክተው። ከ200 ሚሊዮን በላይ የህዝብ ብዛት ያላት ናይጄሪያም በተመሳሳይ ክትባቱን ሙሉ በሙሉ የተከተበው ሰው ከህዝብ ቁጥሯ ከ2% በላይ እንዳልተሻገረ ነው መረጃው የጠቀሰው። በአንጻሩ ክትባቱን መውሰድ ከሚገባው የህዝብ ቁጥሯ ከ90% በላይ ማስከተብ በመቻሏ የተባበሩት አረብ ኤሚሬቶች ስሟ ከቀዳሚዎቹ ተጠቅሷል። ከ1.4 ቢሊዮን በላይ የህዝብ ቁጥር ያላት ቻይና ክትባቱን መከተብ ከሚገባው ከ84% በላይ የህዝብ ቁጥር በመከተብ በዓለም ላይ በርካታ ሰዎች የተከተቡባት ሀገር ሆናለች። ይህ ዶይቼ ቬለ ነው። በአፍጋኒስታንና በአጎራባች ሀገሮች ለሚገኙ አፍጋኒስታናውያን ስደተኞች ድጋፍ የሚውል ከ5.1 ቢሊዮን ዶላር በላይ እንደሚያስፈልገው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ድርጅቶች አስታወቅም። ድርጅቱ ዛሬ ጄኔቫ ውስጥ ባወጣው መግለጫው እንዳለው በድርጅቱ ታሪክ ለአፍጋኒስታናውያን የሰብአዊ ድጋፍ ይህን ያህል ገንዘብ ሲያስፈልገው ይህ ለመጀመሪያ ጊዜ ነው። የሰብአዊ ድጋፍ በጊዜ ካልቀረበም በአስር ሺዎች የሚቆጠሩ ህጻናት በተመጣጠነ ምግብ እጥረትና የሕክምና አገልግሎት እጦት ሕይወታቸውን ሊያጡ እንደሚችሉ ኦቻ አስጠንቅቋል። በተያዘው የጎርጎርሳውያኑ 2022 3.9 ሚሊዮን ህጻናትን ጨምሮ 4.7 ሚሊዮን አፍጋኒስታናውያን ለከፋ የምግብ እጥረት ሊጋለጡ እንደሚችሉ የተባበሩት መንግስታት ድርጅት ስጋቱን ገልጿል። ዩናይትድ ስቴትስ ለአፍጋኒስታን ተጨማሪ 308 ሚሊዮን ዶላር የገንዘብ ድጋፍ ማድረጓን ገልጣለች። በሌላ በኩል ደግሞ ዓለም አቀፍ የግብረሰናይ ድርጅቶች ለታሊባን መራሹ የአፍጋኒስታን መንግስት ድጋፍ ማድረግ አለመፈለጋቸው ሀገሪቱ ለሚያስፈልጋት ሰብአዊ ድጋፍ ወቅቱን የጠበቀ ምላሽ ላታገኝ ትችላለች የሚል ስጋት ማሳደሩን የጀርመን ዜና ምንጭ ዘገባ ያመለክታል። በትግራይ ክልል ማይጸብሪ ትናንት ሰኞ በደረሰ የአየር ጥቃት አብዛኞቹ ሴቶች የሆኑ 17 ሰዎች መገደላቸውን የእርዳታ ሰራተኞችና የአካባቢው ባለስልጣናት ተናገሩ። በጥቃቱ ከሞቱት በተጨማሪ በርካቶች መቁሰላቸውን ሮይተርስ የዜና ወኪል ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ጋር በስልክ ተነጋገሩ። ጠቅላይ ሚኒስትር አብይ ከፕሬዚዳንት ባይደን ጋር በኢትዮጵያ ወቅታዊ ሁኔታ፣ የሁለትዮሽ ግንኙነትና ቀጠናዊ ጉዳዮች ላይ መነጋገራቸውን በይፋዊ የማህበራዊ ትስስር ገጻቸው ላይ አስፍረዋል። በኢትዮጵያ የተለያዩ አካባቢዎች አሁንም ድረስ በዘለቀው ጦርነት ተሳታፊ የሆኑ ኃይሎች ሰላማዊና በውይይት የሚገኝ መፍትሄ እንዲሹ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ጠየቀም። ኦፌኮ በይፋዊ የፌስቡክ ገጹ ዛሬ ባወጣው መግለጫው መንግስት ከ2 ዓመታት በላይ የዘለቀውን ጦርነት ከማራገብ አካሄድ ተገትቶ ችግሮችን በሰላማዊ መንገድ ለመፍታት የጀመረ ያለውን ሂደት የሚበረታታ ብሎታል። በአፍጋኒስታንና በአጎራባች ሀገሮች ለሚገኙ አፍጋኒስታናውያን ስደተኞች ድጋፍ የሚውል ከ5.1 ቢሊዮን ዶላር በላይ እንደሚያስፈልገው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ድርጅት ኦቻ አስታወቀ። ዜናው።